ነገ በቪዲዮ መተን መጋረጃህን እመልስልሃለሁ፣ ይኸው የሰጠኝን መጋረጃ መልሼለታለሁ ብዬ፣ አምጪ ብሎ ተቀብሎ መልሼለታለሁ ብዬ ቪዲዮ ላይ እንመልሳለን።
መጋረጃው እኮ እሱ እኮ ነው ያለው እኮ ብሩን እሱ ያለው መጋረጃውን ስትሰጡኝ ወይም መጋረጃ ውስጥ ሳይሆን ያለው ሂሳብ መጋረጃው ጋር የሰራነው ብር አለ። ከመጋረጃ የሰጠው ስጦታ ያ ብር ይቆረጣል።
የመጋረጃውን ብር እንድሰጥ ፈለገ። እኔ መጋረጃውን ብር የምሰጥ ከሆነ ብዬ በጣም ደግሞ ያቀየረ ካሜራ ይዤ በቤተሰቦቼ ፊት መጋረጃውን መልሻለሁ እላለሁ። የመጋረጃውን አለ አይ አልስማማም አለ።
ኢብሮ 100K ስንገባ አዲስ ነገር እንነግራችኋለን ብሎናል። እንግዲህ ለኢብሮና ፈኪያ ምንድን ናቸው ብላችሁ ለተጨነቃችሁ መልስ 100K ሲገቡ መልስ ይሰጣቸዋል።
ማውራት ብፈልግ በጣም ብዙ ነገር አለ ስለሷ የሚወራና ያንን ነገር ላወራ መስሏት ያ ነገሬ እንዳይሰማ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቀውን ቪዲዮ እንዲደርሷችሁ ማድረግ ትችላላችሁ። እንደዚሁም በሚለቀቁ ቪዲዮዎች ላይ አስተያየት መስጠት አትርሱ። ዛሬ የመጣሁበት የፈኪያና የአህሙ ጉዳይ ነው። ፈኪያና አህሙ እንዳልከው ብዙ የሚነገር ነገር አለ። እንዳልከው አትናገሩ፣ ፈኪሀም አትናገሪ። ይበልጥ በመካከላችሁ ያለውን ነገር እንደዚህ ባዛመዳችሁት ባባዛችሁት ቁጥር በመካከላችሁ ስምምነት ሳይሆን ክፍተት ነው እየተፈጠረ ያለው።
የራሴ ቻናል እንደምከፍት፣ በራሴ ቻናል ላይ ቪዲዮ እንደምሰራና እንደሚያግዘኝ፣ በሚያስፈልገው ላይ ገብቶ አብሮኝ እንደሚሰራ ነው የተነጋገርነው። ከእሱ ጋር የምንሰራ
ሌላ ደግሞ 100,000 ስንገባ እንነግራችኋለን። ሌላ ነገር ከፈለጋችሁ ደግሞ።
በቅም እኔ ለቤተሰቤ ክብር፣ አሁን በጣም ብዙ ሰዎች እኔ እንደ መጥፎ ሰው እያደረጉ ስላሰቡኝ ነው፣ እውነታ ስላልሆነ ነው የመጣሁት በዚህ ቪዲዮ እንጂ በዚህ ቪዲዮ ራሱ አልመጣም ነበረ።
መናገር ከዝምታ የተሻለ ሲሆን ስንናገር ወደ መፍትሄ እንሄዳለን። ነገር ግን አሁን አህሙ ጋር ያለው ነገር እና ፈኪ ጋር ያለው ነገር already እርስ በርሳቸው መፍታት ያለባቸው፣ እንደዚሁም ደግሞ በቅርብ ጓደኞቻቸው፣ ከፈኪሀም ጓደኞች ከአህሙም ጓደኞች የቅርብ ጓደኞቻቸው የሆኑ ሰዎች ቢፈቱት ባይ ነኝ። ምክንያቱም ወደ ተመልካች ሲመጣ የተለያየ አመለካከት፣ የተለያየ ግንዛቤ ስለሚኖር።
ያለችው ከዚህ በፊት የሰራነውን ብቻ እኩል አካፍለኝና ከዛ ከአሁን በኋላ የምንሰራው ደግሞ እኔም የራሴን ዩቲዩብ ላይ የሰራሁትን ወስዳለሁ፣ አንተም የራስህ ዩቲዩብ ላይ የሰራኸውን ትወስዳለህ አለች። ሲጀመር እንደዛ ነው መሆንም ያለበትም የሚሆነውም። በፊቱም ሀቅ ምንም ሀቅ የለብኝም፣ ግን እሷ እንደዛ ከፈለገችው ችግር የለውም። አብረን የምንሰራ ከሆነ የፈለገችውን ይሄ
አሁን የተናገረው ያስማማል፣ በዚህ ያስማማል። ምክንያቱም እንግዲህ አግዝሻለሁ እንዳላትም ተናግሯል። እሱ ፈኪም ተናግራለች ቻናል መክፈት እንደምትፈልግ። ያው show ነው መሰል፣ አሁንም show ነው የሚለው። ያው የ show ስራ ባይቀርብበትም የፈኪያ ቻናል አግዝሻለሁ ባለው መሰረት እንግዲህ አግዟታል። ያገዛትን ደግሞ ያው የባለፈውን ክፍያ መጠየቅ የለበትም ብዬ ነው የማስበው እንደራሴ። ምክንያቱም already ጀማሪ ናት፣ አደገች already። ካሁን በኋላ ግን እሷም በራሷ የምታገኘውን እሱም በራሱ የሚያገኘውን እኩል እኩል ቪዲዮ፣ አህሙ ጋር አንድ ቪዲዮ ሲለቀቅ ነገ ደግሞ እሷ ጋር ሌላ ቪዲዮ እየለቀቁ እኩል እኩል እየሰሩ እኩል በቻናላቸው የሚገባውን ገቢ ቢያገኙ፣ ቢጠቀሙ ሰርተው፣ እነዚህ ልጆች ገና ታዳጊ ናቸው። ብዙ ተስፋ ያላቸው ልጆች ናቸው። ሁለታቸው መካከል አለመግባባት እንጂ ጥላቻ እንደሌለ እንግዲህ ብዙዎቻችን እናውቀዋለን። እንደዚሁ ከቪዲዮቸውም ላይ እያያቸውን ነው። በንጹህ ሕሊናቸው ያለውን ነገር፣ እነሱ ጋር ያለውን ነገር ነው ወደ ተመልካች እያደረሱ ያሉት። ዋናው ችግር ምንድን ነው? ተመልካች ያው ብዙ ከመሆኑም አንጻር የተለያየ ግምት ነው የሚወስደው ከእያንዳንዱ ንግግራቸው።
የራሴ ቻናል እንደምከፍት፣ በራሴ ቻናል ላይ ቪዲዮ እንደምሰራና እንደሚያግዘኝ፣ በሚያስፈልገው ላይ ገብቶ አብሮኝ እንደሚሰራ ነው የተነጋገርነው። ከእሱ ጋር የምንሰራውን ግን
ይሄ ቪዲዮ ለብዙዎቻችን ይጠቅመናል ብዬ ነው የማስበው። ለብዙዎቻችን ትምህርት ይሰጠናል ብዬ ነው የማስበው።
ምክንያቱም የዩቲዩብ ስራ የሚዲያ ስራ የህብረት ስራ ነው፣ የጋራ ስራ ነው። እንኳንስ ከስራ ባልደረቦቻችን ጋር ከተመልካች እና ከኛ መካከል ለራሱ የሆነ የሚያገናኝን ነገር አለ። የተመልካችን ጥያቄ መመለስ፣ ለተመልካች ክብር መስጠት፣ ይሄን ይሄን ሁሉ ያጠቃልላል። በጥቅሉ የህብረት ስራ ነው። ከተመልካቾቻችንም ጋር ከስራ ባልደረቦቻችንም ጋር ምን ያህል ግልጸኝነት እንደሚያስፈልግ ከዚህ ቪዲዮ ላይ እንማራለን ብዬ አስባለሁኝ። ለተመልካች ግልጸኝነት ያልኩት እንግዲህ አህሙ መግቢያው ላይ ቅድም እንደተናገረው ለቤተሰቦችም ክብር ስል ጥያቄውን ለመመለስ መጥቻለሁ እንዳለው ሁሉ ከአሁን በፊት ከዛሬ ወር አካባቢ ፈኪሀ በዛን ሁኔታ ላይ ሆና ከሚዲያ በጠፋችበት ወቅት ለፈኪሀ ክብር መምጣት ነበረበት ወደ ሚዲያ አህሙ። ለፈኪሀ ክብር ያልኩት ምንድነው፣ በዛን ወቅት በጣም ቻናሌን ልሽጥ ብላ ከሚዲያ በመጥፋቷ በጣም ሚዛናዊ ያልሆኑ ቃላቶች ሲሰነዘሩ፣ ሲጻፉ፣ ሲፖሰቱ ነበርና በዛን ወቅት ለእሷም ክብር እህቱ ናት፣ ይዋደዳሉ፣ አብረው ይሰራሉ፣ ይተዋወቃሉ፣ አብረው በልተው ጠጥተዋል። ለእሷም ክብር ያኔ ቢያንስ አንድ የቪዲዮ መልእክት እንኳን ባይኖር የጽሁፍ መልእክት እንኳን ወደ እሷ እየተሰነዘረ ስላለው መጥፎ ነገር ለእሷ ለእህቱ ክብር ሲል አንድ ቪዲዮ ባለመልቀቁ እኔ በፊትም እንደተቃወምኩት አሁንም ያ ነገሩ ትንሽ ቅር ብሎኛል። ነገር ግን አሁንም ለክብራቸው ብለው ነው እንግዲህ እየተነጋገሩ መልስ እየሰጡ ያሉት። ነገር ግን ይሄ ያለ መግባባት በውስጣቸው የነበረ ሚስጥር፣ በውስጣቸው የነበረ ጉዳይ ወደ ተመልካች ሲመጣ የባለፈውን ከፍያት ለሚቀጥለው አብረን ከሰራን በእሷ ቻናል የሚገባውን ገቢ ለራሷ ታገኛለች፣ በእኔ ቻናል የሚገባውን ገቢ በራሴ እወስዳለሁ የሚለው ያስማማል። ምክንያቱም አሁን ማሻላ የሁለታቸውም ቻናል አሪፍ እየሄደ ነው፣ እየተንቀሳቀሰ ነው። ይበልጥ ደግሞ አብረው ቢሰሩ፣ እኩል እኩል ቢሰሩ፣ አንድ ቪዲዮ አንድ ቪዲዮ፣ እንደዚሁም ደግሞ እንግዲህ ያውቃሉ የማንኛው ቻናል እየቀዘቀዘ እንደመጣ እይታው፣ የማንኛው ቻናል already በአሪፍ ደረጃ እየሄደ እንዳለ ራሳቸው እያዩ ነገሮችን እያስተካከሉ ቢሄዱ ይበልጥ አሪፍ ነው። እንግዲህ የመጋረጃው ጉዳይ already ባይስማሙበትም እዛ ላይ የጨረሱ ይመስላል። መጋረጃው ፈኪሀ ጋ ነው እስካሁን ድረስ ያለው። Already ካሁን በኋላ ደግሞ አኬድ የሚመለስ ነገር አይደለም። ገንዘቡን ግን የሰሩበትን፣ አንድ ሰው ቃል የገባበትን ነው እንትን ማለት ያለበት። ከሀቅ አንጻር እንኳን ብንሄድ ቃል በገባንበት መሰረት ነው መፈጸም ያለብን። ለምን የፈኪሀ ቻናል 1 ሚሊዮን ገቢ አግኝቶ የአህሙ ቻናል 10 ብር ብቻ ለምን አያገኝም? ቃል እስካልገባችበት ድረስ፣ እስካልተዋዋሉበት ድረስ ፈኪሀ በራሷ የገባውን 1 ሚሊዮን ትወስዳለች። አህሙ ደግሞ ሀቅ ነውና ያችን 10 ብር ያገኛትን አምስቷን ይሰጣታል፣ አምስቱን ደግሞ ለሱ ይወስዳል። ግን ፈኪ እዚህ መካከል ግልጸኝነት የሚያስፈልገው ግን ፈኪ አሁን እኮ ቻናልሽን ማሳደግ ነው። Already ከኔ ጋር እኩል ገቢ እያገኘሽ ነው። ስለዚህ የባለፈውን ትቼልሻለሁ፣ already እንደ ወንድምነት አግዤሻለሁ፣ እዚህ ደረጃ ደርሰሻል። Already እኩል ክፍያ እየተከፈለን ስለሆነ እስካሁኑ ይበቃኛል፣ እስካሁን ያለውን የዚህን ያህል ወር ከፍዬሻለሁ፣ ቀጣዩን ደግሞ በዚህ መልኩ እንቀጥል ብለው በራሳቸው በግልጸኝነት በዛው በመጋረጃው ላይ ብቻ ማብቃት የለባቸውም ነበረ። በገንዘብ ጉዳይ ነው የተለያየ ነው ላሉት እውነት ነው፣ የገንዘብ ጉዳይ ነው እኮ። እዚህም ላይ ካየ ነው የገንዘብ ጉዳይ ነው። ከመጋረጃው ታሪክ ጀምሮ እስከ መለያየታቸው ድረስ አሁንም የሚቀጥሉበት አብረው የሚመጡ ከሆነ በገንዘብ ጉዳይ ነው። ምክንያቱም የእስካሁኑን የአንድ ወሩን ከፍሏት ነው እሱ ወደ እኔ የምትመጣ ከሆነ፣ አብራኝ የምትሰራ ከሆነ አሁንም የአንድ ወሩን አስቤ እከፍላታለሁ ነው ያለው። እና already ሊያገናኛቸውም የሚችለው የገንዘብ ጉዳይ ነው። ያለያያቸውም አለያይቷቸው የነበረም የገንዘብ ጉዳይ ነው እና የገንዘብ ጉዳይ አይደለም ያለያየን የሚለው ልክ አይደለም። እና ለስራ ባልደረቦቻችን ምን ያክል ግልጽ መሆን እንዳለብን፣ already እኛ ግልጽ ሆነን ለእነሱ የምንናገረው ነገር ደስ ላይለን እኮ ይችላል። እኔ የስራ ባልደረባዬ የሆነ ነገር አስባ ዜዳ እንደዚህ ነው ምናምን ብትለኝ በወቅቱ ምናልባት እኔ በሌላ አቅጣጫ አስቤው ስለሆነ ደስ ላይለኝ ይችላል። የሆነ እንዴት እንደዚህ አለች ምናምን ብዬ ራሴን ልጠይቅ እችላለሁ። ነገር ግን ከቅሬታ ዝም ብለን እስከ መለያየት ድረስ ከምንሄድ ይልቅ እውነቱን ተናግረን እኔ እኮ እንደዚህ ነበር ያሰብኩት፣ ለካ እውነት አለሽ ምናምን ብለን ወደ መግባባት እንሄዳለን። ስለዚህ ከስራ ባልደረቦቻችን ጋር ግልጽና ግልጽ ሆነን እንትን እንበል። አህሙ እንግዲህ እኛ እንደ ተመልካች ብትስማሙ ደስ ይለናል። ተስማምታችሁ በስራም እየተግባባችሁ ነገሮችን እያመቻቻችሁ አንተም ሳትጠላ ፈኪም ሳትጠላ ሁላችሁም ጥሩ ስራ ነው እየሰራችሁ ያላችሁት። እንደ ማንኛውም YouTuber አሪፍ ስራ ነው እየሰራችሁ ያላችሁት። ስለዚህ ደስተኛ ሆናችሁ ሁለታችሁንም ወደናችሁ በምትሰሩት ቪዲዮ ሞራል እየኖራችሁ፣ ምክንያቱም አንዳንዴ መጥፎ comment ሲነባበር መጥፎ እይታ እንትን ሲል የስራ ሞራሉ ለራሱ even ምናልባት አንዳንዴ አንሰበርም ማለት እንትን ይኖራል እንጂ ያን ያክል ምንም ደስ እያለን አይመጣም። በተለይ አንዳንድ ሰዎች ለ comment በጣም ትኩረት የሚሰጡ ሰዎች አሉ። በተለይ ጀማሪ፣ ያው እኔም ጀማሪ ገና ጀማሪ ስለሆንኩ አንዳንዴ በጣም ያልጠበቅነው comment፣ ምክንያቱም ብዙዎቻችን በጀማአ በ group በተለያዩ ነገሮች already ቪዲዮአችን ወደ ሌላ ወደማናውቀው ሰው ተደራሽ ሆኖ አያውቅምና አንዳንዴ እንደዚህ አንዳንድ እንግዶች መጥተው የሆነ ያልጠበቅነው ወይም ያልለመድነው comment ሲኮምቱልን በጣም የምንደነግጥ እና ራሳችንን እዛ comment ጋር የምናነጻጽር የምናወዳደር፣ እውነትም እንደዚህ ነኝ እንዴ፣ እውነትም ለምን እንደዚህ አሉ ብለን ራሳችንን የምንጠይቅ ሰዎች አለን። እና already የራሳችንን ማንነት የሚሰጠን አስተያየት ላይ ሳይሆን የሚሰጠን comment፣ እርግጥ commentator ኦች የሆነ ስህተት ሳያዩ አይቃወሙም። በተለይ አብዛኛው የሚቃወም ከሆነ የሆነ ትንሽም ቢሆን ስህተት አለ ከኛ ላይ ማለት ነው። ነገር ግን ያም አለ ይህ የእኛን ማንነት መለካትም መመዘንም ማየትም ያለብን በራሳችን በምንሰራው ተግባር እንጂ በሚሰጡን comment ኦች ወይም ደግሞ አንዳንዴ ሳንፈልግ ተገደን የምንሰራውን ቪዲዮ ስላለ ከምንሰራው ቪዲዮም ሳይሆን already ከራሳችን ከእውነተኛ ማንነታችን ነው። ምናልባት የሆነ ጊዜ ባልፈለግነው መልኩ የሆነ ቪዲዮ ሰርተን እዛ ላይ ብዙ ተቃውሞ ልናገኝ ሊሰጠን ይችላል። ነገር ግን ሌላ ጊዜ ደግሞ እውነተኛ ማንነት ሁሌም እኛ ጋር የሚኖር ስለሆነ ከራሳችን ከኛ ከማንነታችን ከተግባራችን ማንነታችንን እዛ ውስጥ ማግኘት እንችላለን ባይ ነኝ። እንግዲህ حبايبي ያጠፋሁት ነገር ካለ ይቅርታ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። አሰላሙ አለይኩም ወረህመቱላሂ ወበረካቱ።